አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የሱባ ቲቪ ቲዩብ ተከታታዮች በሙሉ እንደምን አላችሁ? ከኛ ጋር ሁሉም ሰላም ነው። የሱባ ቲዩብ ቤተሰብ ያልሆናችሁ subscribe በማድረግ እንዲሁም like፣ share በማድረግ ቤተሰብ ይሁኑ። ዛሬ የተለያዩ አምስት ዜናዎችን ይዘን ቀርበናል። ወደ ዜናዎቻችን ከምንሄድ በፊት ዋና ዋና ዜናዎችን አስቀድመን እናሰማለን። የህወሓት ጁንታው ጭካኔ የሚያወግዝ ሰልፎች ተካሄዱ። በመቀሌ ዩኒቨርሲቲ ሃይደር ስፔሻሊስት ሆስፒታል የሚገኙ ተማሪዎች በጥሩ ደህንነት ላይ መሆናቸው ተናገሩ። ትግራይን መልሶ የመገንባት ስራ የድህረ ዘመቻ ዋና ተግባራችን ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ትውልድ ኢትዮጵያነቷ ዶክተር ውለታ የ2020 የዌብ ስሚት ዓለም አቀፍ ውድድር አሸነፈች። በፋሮ ደሴቶች በባህር ውስጥ አደባባይ ተገነባ። ዜናዎችን በዝርዝር እናሰማለን። የህወሓት ጁንታ ጭካኔ የሚያወግዙ ሰልፎች ተካሄዱ። የህወሓት ጁንታ ጭካኔ የተሞላበት ድርጊት የሚያወግዙ ሰልፎች በማይካድራና ቆቦ አላማጣ ተካሂደዋል። የሀገር መከላከያ ሰራዊት በትግራይ ክልል እያከናወነ ላለው ህግ የማስከበር ዘመቻ እንዲደግፍም አሳውቀዋል። ሰልፈኞቹ የትግራይ ህዝብ መልካም ወንድምና እህት መሆኑን ገልጸዋል። ከሃዲው የህወሓት ቡድን ለመልካም የትግራይ ህዝብም ጠላት ነው ብለዋል። ሰልፈኞቹም በሰሜን እዝ ላይ የተፈጸመው ጭካኔ የተሞላበት ድርጊትም ታሪክ መቼም የማይዘነጋ ክህደት ነው ሲሉ ተናግረዋል። መንግስት ይህንን አረመኔያዊ ድርጊት የፈጸሙ አካላትን ተከታትሎ ተገቢውን ህጋዊ እርምጃ ሊወስድባቸው ይገባል ሲሉ ሀሳባቸውን ገልጸዋል። ወደ ሁለተኛው ዜናችን ስንሄድ ትግራይ መልሶ የመገንባት ስራ የድህረ ዘመቻ ዋና ተግባራችን ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ትግራይ መልሶ ለመገንባት ስራ የድህረ ዘመቻ ዋና ተግባራችን ነው ያሉት ጠቅላይ ሚኒስትር አብይ አህመድ ይህ ተግባር ሶስት መልኮች አሉት ብለዋል። እነዚህም ሰብአዊ፣ ማህበራዊ ድጋፍ፣ የተጎዳ መሰረተ ልማት መልሶ መገንባትና መሰረታዊ አገልግሎት መልሶ ማስጀመር መሆናቸውን ገልጸዋል። እነዚህ ስራዎች በስፍራው በተገኙ ቡድኖች አማካኝነት ተጀምረዋል ሲሉ ተናግረዋል። የሰብአዊ ድጋፍ አገልግሎትና እጅግ ተጋላጭ የሆኑት የማህበረሰብ ክፍሎችም በመደገፍ ተጠናክሮ ይቀጥላል ሲሉ ተናግረዋል። አንድ የሆነ የተቋረጠውን እንቀጥላለን፣ የፈረሰውን እንገነባለን፣ የነገውንም ዓላማ ሲሉም በማህበራዊ ገጻቸው አስፍረዋል። ወደ ሶስተኛው ዜናችን ስንሄድ ትውልድ ኢትዮጵያነቷ ዶክተር ውለታ የ2020 የዌብ ስሚት ዓለም አቀፍ ውድድር አሸነፈች። ትውልድ ኢትዮጵያነቷ የላሊበላ ኔትወርክ መስራች ዶክተር ውለታ ለማ ፖርቱጋል በተካሄደው የ2020 የዌብ ስሚት ዓለም አቀፍ ውድድር ላይ አሸንፋለች። በጤና ዘርፍ ላይ በዓለም አቀፍ ደረጃ 28 ዓመታት ልምድ ያካበቱ ዶክተር ውለታ ከሽልማቱ በኋላ ይህን ድል ለእኔ ብቻ አይደለም ለሞላው አፍሪካ ለሚገኙ እናቶችና ህጻናት ጭምር ነው ሲሉ ተናግራለች። እንዲሁም የኮሮና ቫይረስ በተከሰተበት ወቅትም እንዲህ ያለ ሽልማት ማሸነፉ የተለየ ነው ብለዋል። ላሊበላ ግሎባል ኔትወርክና የጤና ዘርፍ ማዘመንና digitalize የሚያደርጉ ተቋም ሲሆኑ የ20 ዓመታት ኢትዮጵያ ጨምሮ ሌሎችም የአፍሪካ ሀገራት ላይ መስራቱ ነው የተነገረው። ተቋሙ በአፍሪካ ያለው የጤና ስርዓት ከማዘመን በተጨማሪ ታካሚዎቹ ማዕከል ለማድረግ ይሰራል። እንዲሁም የጤና ሁኔታ የሚያሳዩ መረጃዎችን ይመዘግባል። መስራች ይህን ሽልማት የወሰዱ ከሌሎች 700 ስራ ፈጣሪ ጋር ተወዳድረው ነው ተብሏል። በፖርቱጋል የተዘጋጀው ዶክተር ውለታ ያሸነፈበት የዌብ ኮንፈረንስ በዓለም ላይ ትልቁ መሆኑን መረጃው ያሳያል። በመቀሌ ዩኒቨርሲቲ ሃይደር ስፔሻሊስት ሆስፒታል የሚገኙ ተማሪዎች በጥሩ ደህንነት ላይ መሆናቸው ተናገሩ። በመቀሌ ዩኒቨርሲቲ ሃይደር ስፔሻሊስት ሆስፒታል የሚገኙ ተማሪዎች በጥሩ ደህንነት ላይ መሆናቸውን ሲናገሩ ተማሪዎቹ በአሁኑ ሰዓት ትምህርት አገልግሎት ቢቋረጥም በሰላማዊ ሁኔታ ውስጥ እንደሚገኙ ተናግረዋል። በሃይደር ስፔሻሊስት ሆስፒታል በአሁኑ ሰዓት የሕክምናና ተመራቂ የጤና ሳይንስ ተማሪዎች ይገኙበታል። ከእነዚህም ባሻገር የተለያዩ ትምህርት ዘርፍና ስፔሻሊስት ለማድረግ የገቡ የሕክምና ተማሪዎች የሚገኙ ሲሆን በአሁኑ ላይ ሁሉም በሆስፒታሉ ግቢ እንዳሉ ነው እየተናገሩት። ከዚህም ቀደም ከግቢ ውጭ ይኖሩ የነበሩት የስፔሻሊስት sub እና ስፔሻሊስት ተማሪዎች ወደ ግቢ ገብተው የመኝታ ክፍል አግኝተው በጥሩ ደህንነት ላይ እንደሚገኙ ገልጸዋል። በዩኒቨርሲቲው በቂ የውሃ የመብራት አቅርቦት እንደሌለ ነው ተማሪዎቹ የገለጹት። በመጨረሻ ዜናችን በፋሮ ደሴቶች በባህር ውስጥ የተገነባው አስደናቂ አደባባይ ተመሰረተ። በዴንማርክና ውስጥ የምትገኘው ራስ ገዟ የፋሮ ደሴቶች በባህር ውስጥ ስትሰራ የነበረው የመኪናዎች መተላለፊያ ዋሻዎችና የአደባባይ ግንባታ አጠናቃለች። የግንባታው ስራውም 3 ዓመት ወስዷል። በባህር ውስጥ የመኪኖች መተላለፊያ ዋሻ ስትረሞይና ኤንስትሮይ የተባሉ ደሴቶች የሚያገናኝ ሲሆን 11 ኪሎ ሜትር ርዝማኔ አላቸው ተብሏል። ይህ መንገድ ከ2 ሳምንታት በኋላ ለመኪኖች ክፍት ይሆናል ተብሏል። በዋነኝነት እነዚህ መተላለፊያዎች ዋሻዎች መገንባትም ያስፈለገው ምክንያት ነዋሪዎቹ በቀላሉ ከአንዱ ከተማ ወደ አንዱ ከተማ በአጭር ሰዓት እንዲጓዙ ነው። ከዚህም ቀደም በመዲናዋም ቶርሻቫን ወደ ሌላኛው ከተማ ሪናቪክ ለመድረስ 1 ሰዓት ከሩብ ይወስድ የነበረው መንገድም በአዲስ የባህር ዋሻ ላይ 16 ደቂቃዎች ብቻ ይፈጃል። ዝቅተኛ የዋሻው መተላለፊያ ከባህር ወለል በታችም 187 ሜትር ነው። የመተላለፊያ ዋሻዎች ደህንነትን በደንብ ተጠብቶ እንዲሰራ ግንባታ የተቋረጠ ኩባንያም አስታውቋል። ዋሻዎቹ ሆነ አደባባይ አገልግሎት ከመስጠታቸው በፊት የአደጋ ጊዜ ሰራተኛ ያካተተ ቡድን ሙከራውን ቀደም ብሎ እንደሚያከናውን የሀገሪቱ ሚዲያዎች ዘግበዋል። በዋሻቹ መካከል የተገነባው አደባባይም የደሴቲቷን አርቲስት ትሮዳ ፓትሮስ የጥበብ ስራዎችን ይቆጠቆጣል። የሐውልቱ ስራዎችን ጨምሮ ውብ የሆኑ መብራቶችም ይኖሩታል። በዋሻው መተላለፊያ የሚፈልጉ አሽከርካሪዎችም ገንዘብ ለመክፈል የሚጠበቅባቸው ሲሆን ይህም ለሚያልፉበት 9 ፓውንድ እንደሆነ የሀገሪቱ ድረገጽ አስፍሯል። ክፍያቸው ተመዝግበው ሳምንት፣ ወርሃዊና ዓመታዊ የሚያደርጉት ከሆነ ረከስ ይላል። የግንባታው ተቋራጭና ኢሲስ እንደሚለው ከሆነ እነዚህ መተላለፊያ ዋሻዎች ደሴቲቷ እስካሁን ድረስ ለመሰረተ ልማት ብላ ካወጣችው ገንዘብ ከፍተኛ እንደሆነ ነው። በአሁኑ ወቅትም ሰንዶይናና ስትሮይም የተባሉ ደሴቶችም ለማገናኘት ሌሎችን መተላለፊያ ዋሻዎች እየተገነቡ ይገኛሉ። የፋሮ ደሴቶች በሰሜን አትላንቲክ ሀገራት በአይስላንድና በኖርዌይ መካከል የምትገኝና 18 ደሴቶችን የያዘ ሲሆን በዴንማርክም ውስጥ የምትገኝ ራስ ገዝ አስተዳደር ናት። ውድ ተመልካቻችን፣ የሱባይ ተከታታዮች በሙሉ የዛሬውን አጫጭር ዜናዎችን በዚሁ ጨርሰናል። ለቤተሰብ ለመሆን አዳዲስ ከሆናችሁ subscribe እና እንዲሁም like፣ share በማድረግ ቤተሰብ ይሁኑ። ኢትዮጵያን ይባርካት። ሰላም ሁኑ።